ሰላም ጤና ይስጥልን፣ እንደምን ሰንብታችኋል? የዩቲዩብ ቻናል ቤተሰቦች፣ ዛሬ በ29ኛ ሳምንት የአንዲት እናት የእርግዝና ጊዜ መረጃችን ተገናኝተናል። በዚህ ሳምንት በጽንሱ ዙሪያ ምን አዲስ ነገር ይኖራል የሚለውን ጨምሮ ሌሎች ተያያዥ ጉዳዮችን እያነሳን አብረን ቆይታ እናደርጋለን። ለቻናሌ አዲስ ከሆናችሁ ግን ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማችኋል። ስለዚህ ደስ እያላችሁ አጋሩት፣ like አድርጉ። የተሰማችሁ ሀሳብ፣ ጥያቄዎች የሚኖሯችሁ ከሆነ ደግሞ comment ላይ ልታስቀምጡልኝ ትችላላችሁ። የጤና ባለሙያዎችን በማማከር ለጥያቄዎቻችሁ ምላሽ እሰጣለሁ። በሀሳቦቻችሁ ደግሞ እንማማርባችኋለን። አሁን በቀጥታ ወደ መረጃ የማልፍ ይሆናል። አብራችሁን ቆዩ። በ29ኛ ሳምንት የእርግዝና ጊዜ አሁንም የጽንሱ እድገት በፍጥነት የሚቀጥልበት ነው የሚሆነው። በጣም ከፍተኛ የሆነ እንቅስቃሴ ማድረጉን ይቀጥላል። እንደዚሁ ጡንቻዎቹ እየጠነከሩ የአእምሮ እድገቱ በጣም በፍጥነት እየቀጠለ ይሄዳል። እንደዚሁም ክብደቱ እየጨመረ የሚመጣበት ጊዜ ነው የሚሆነው። በዚህ ሳምንት ሲወለድ ከሚኖረው የክብደት መጠን ግማሹን ያክል ይኖረዋል ማለት ነው። እንደዚሁም በዚህ ሳምንት አጥንቱ ይበልጥ እድገቱን የሚያደርግበት ሳምንት ነው የሚሆነው። በዚህም ምክንያት አሁን ላይ ከእናትየው ወደ 250 ሚሊግራም የሚጠጋ ካልሽየም በቀን ይወስዳል። አጥንቱ እድገቱን ለማድረግ ከፍተኛ የሆነ የካልሽየም መጠን ነው የሚያስፈልጋት ማለት ነው በዚህ ሰዓት። ስለዚህ ይህንን ካልሽየም ለማግኘት ደግሞ የተለያዩ ካልሽየም የሚተኩ ምግቦችን መመገብ ይኖርባታል። አጥንቱ በጥንካሬና በብቁ ደረጃ እድገቱን እንዲያደርግ ይህ ነገር ወሳኝ ስለሆነ፣ ሌላው ነገር በዚህ ሳምንት አሁንም አይኖቹን ማንቀሳቀስ ይቀጥላል። እንደዚሁ መቅኔው ደግሞ የቀይ የደም ሴል ማምረት የሚጀምርበት ሳምንትም ይሆናል። እነዚህ ነገሮች አሉ። ሌላው አጠቃላይ የጽንሱን የእድገት መጠን በተመለከተ ከ15.7 እስከ 16 ኢንች ይጠጋል። ክብደቱ ደግሞ 1.2 ኪሎ ግራም ነው ወይም ደግሞ 2.5 ፓውንድ ይደርሳል። ይህ ደግሞ በአጠቃላይ ፖሜሎ የተሰኘ የፍራፍሬ ዘር መጠን እንዲኖረው ያስችሏል። ወይም ደግሞ ከሎሚ ከፍ ያለው የሎሚ ዝርያ ነው ይህ ፖሜሎ። አሁንም የተለያዩ ምልክቶችን ማሳየቷን ትቀጥላለች። ምክንያቱም የእርግዝና ሆርሞን መመረቱን እንደቀጠለ ነው። ክብደቷ የእሷም እየጨመረ ነው፣ የልጁም ክብደት እየጨመረ ነው። ስለዚህ የተለያዩ ምልክቶች፣ አካላዊ ምልክቶች ይመጣሉ። እንደዚሁም ስነልቦናዊ ምልክቶች ሊመጡ ይችላሉ። የተለያዩ ምልክቶች የሚቀጥሉ ነው የሚሆነው። ቀደም ያሉ ሳምንታት ላይ የሰራኋቸው ምልክቶች፣ የነገርኳችሁ ምልክቶች የሚቀጥሉ ናቸው። አሁን ላይ ሊመጣባት ከሚችሉ ምልክቶች መካከል ትንሽ አየል ሊል የሚችለው ምናልባት የተዘበራረቀ አይነት ስሜት ተጋላጭ ልትሆን ትችላለች። የፍራቻ ስሜት፣ የጭንቀት ስሜት ከዚህ በኋላ የሚያጋጥማት እናት በዛ ልትል ትችላለች። እየገፋ ስለሆነ እንዴት ወልደው ይሆን? ልጅ ለማሳደግ ዝግጁ ነኝ ወይ? እንዴት ነው ልጄን ላሳድግ የምችለው? የሚሉ ሀሳቦች፣ ሌሎች ተያያዥ ሀሳቦች ሊደራረቡባት ስለሚችሉ ለመውለዱም ጭንቀቱ ስለሚመጣ የፍራቻው ስሜት ከዚህ ጋር በተያያዘ ሊመጣ እንደሚችል እና የነዚህ የስሜት መለዋወጦች እንደ አንድ ምልክት ሊቀጥል እንደሚችል የጤና ባለሙያዎች ያስቀምጣሉ። የወገብ ህመም፣ የምግብ አለመፈጨት፣ ቃር፣ እንደዚሁም የሆድ መነፋት፣ የሆድ ድርቀት የሚቀጥሉ ምልክቶች ናቸው። ሌላው ደግሞ የ iron እጥረት፣ ድካም፣ የእግር ቁርጥማት ብሎም ለመተንፈስ መቸገር፣ ለመተኛት መቸገር፣ የእንቅልፍ ማጣት ችግር የሚቀጥሉ ምልክቶች ይሆናሉ። እነዚህ ከብዙ በጥቂቶቹ ናቸው። ሌሎችን ያልጠቀስኳቸው ምልክቶች የሚያጋጥማቸው እናቶች ይኖራሉ። እነዚህም እንግዲህ ሙሉ ለሙሉ ያጋጥማታል ማለት አይደለም አንዲት እናት። ከነዚህ ውስጥ ግን የተወሰኑትም ሊገጥማት የምትችል እናት ትኖራለች። ስለዚህ እነዚህ ምልክቶች ይኖራሉ። ሌላው አሁንም ለራሷ የምታደርገውን እንክብካቤ፣ ጥንቃቄ መቀጠል ያለባት ጊዜ ነው። ቀደም ሲል እንዳልኳችሁ አሁን ላይ በጣም ከፍተኛ የሆነ የካልሽየም መጠን ስለሚያስፈልጋት ካልሽየም ሊተኩ የሚችሉ ምግቦች መመገብ አለባት። እነዚህ ምንድን ናቸው የሚለውን ስነግራችሁ ወተት መጠጣት አሁንም መቋረጥ የለበትም። እርጎ፣ እንደዚሁም አይብ፣ ከስንዴ የሚሰሩ ዳቦችን በመጠኑም ቢሆን መመገብ ካልሽየም እንድታገኝ ይረዳታል። ስለዚህ ሌሎችም የካልሽየም ምንጭ የሆኑ ምግቦች ይኖራሉ። እነዛን ይበልጥ አሁን ላይ በቀን 1000 ሚሊግራም ካልሽየም ማግኘት ስላለባት አንዲት እናት ይህንን ካልሽየም የምታገኝባቸው ምግቦች መመገቧን መቀጠል ይኖርባታል። እንዲሁም አሁን ላይ ከፍተኛ የሆነ የ iron እጥረት ሊገጥማት ስለሚችል በቀን 130 ሚሊግራም ያክል iron ማግኘት ስላለባት iron ሊተኩ የሚችሉ ባቄላ ሊሆን ይችላል፣ ቀይ ስጋ የበሰለ፣ ጥሬ መሆን የለበትም። የበሰለ ቀይ ስጋ መመገብ አለባት። እንደዚሁም አረንጓዴ የቅጠላቅጠል ዘሮችን መመገብ ትችላለች። በደንብ ንጽህናቸውን ጠብቀውና በስለው ቢሆኑ ይመረጣል። የተለያዩ የጥራጥሬ ዘሮችን በመመገብ iron ልታገኝ ትችላለች። በተጨማሪም iron ተጨማሪ የሚያስፈልጋት ከሆነ ሐኪሟን በማማከር የሚሰጡ የ iron አይነቶች ይኖራሉ። እነዛን መውሰድ የምትችል ይሆናል። እንደዚሁ አሁንም ለነፍሰ ጡር የሚመከሩ ቀለል ያሉ የአካል ብቃት እንቅስቃሴዎችን ማድረጓን መቀጠል አለባት። በቀን ውስጥ የእግር ጉዞ ማድረግ፣ ብዙ ከመቀመጥ እንቅስቃሴ ማድረግ የሚመከር ስለሆነ እንቅስቃሴ ማድረግ ይኖርባታል። አሁንም ለቆዳዋ የምታደርገውን እንክብካቤ መቀጠል አለባት። ምክንያቱም ከዚህ በኋላ በጣም የተጠላለፉ የደም ስሮች ሰውነቷ ላይ በይበልጥ መውጣታቸው ሊቀጥል ይችላል። የገላ ማሳከክ ሊቀጥል ስለሚችል ገላዋን ለስለስ ሊያደርጉ የሚችሉ በእርግዝና ወቅት የሚመከሩ ቅባቶችንና የቆዳ ሎሽኖችን መጠቀሟን መቀጠል የሚኖርባት ጊዜ ነው። እንዲሁም መርሳት የሌለባት ዋነኛው ነገር ለክትትል በምትሄድበት ወቅት የተለያዩ ምርመራ ማድረግ የሚገባት ነገሮች ይኖራሉ። የስኳር መጠኗን መለካት፣ የደም ግፊቷን እስከ መጨረሻ መለካቷን መዘንጋት የሌለባት ነገር ነው። ስለዚህ ክትትል ልታደርግ በምትሄድበት ወቅት አጠቃላይ የፅንሱ የእድገት ሁኔታ ጤናማነቱን በተመለከተ ሐኪሟን መጠየቅ መርሳት የሌለባት ጉዳይ ነው። እንዲሁም በጣም ያየሉና አሁን ላይ እያስቸገሯት ያሉ ምልክቶች ካሉ እነዛን ምልክቶች በግልጽ ለሐኪሟ ማሳወቅና ማድረግ ያለባትን ጥንቃቄ ማድረግ ስላለባት፣ እነዛ ነገሮች ክትትል የሚያስፈልጋቸው ከሆኑም ክትትል ማድረግ ስለሚገባት መንገር ያለባት ጊዜ ነው የሚሆነው። በተለይ እንዳልኳችሁ የፍራቻ፣ የጭንቀት፣ የድብርት ስሜት ካለ እነዚህ ነገሮች መኖራቸውና ያየሉ ከሆኑ ማሳወቁ ተገቢ እንደሆነ የጤና ባለሙያዎች የሚያሳስቡት ጉዳይ ነው። በአጠቃላይ በ29ኛ ሳምንት ያለውን መረጃ ከብዙ በጥቂቱ በዚህ መልኩ አጋርቻችኋለሁኝ። ለቻናሌ አዲስ ከሆናችሁ ቻናሌን subscribe አድርጉልኝ። መረጃው ለእናቶች ይጠቅማል። ስለዚህ አጋሩት፣ like አድርጉ። የተሰማችሁ ሀሳብ ካላችሁ፣ ጥያቄዎች ካሏችሁ comment ላይ ልታስቀምጡልኝ ትችላላችሁ። ቀጣይ በ30ኛ ሳምንት እንገናኛለን። እስከዛው ቸር ሰንብቱ።